ልጆቼም ግማሹ ሞቱ፣ ሞቱ።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። በቅድሚያም አርዕስተ ዜናዎቹን እናስደምጣችሁ። ጠቅላይ ሚኒስትሩ በነገው ዕለት ለሕዝብ ተወካዮች ምክር ቤት ማብራሪያና ምላሽ ሊሰጡ ነው። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳደሩ አማካሪ ምደባን እንደማይቀበሉት አስታወቁ። ኮሎኔል ደመቀ ዘውዱ ለመንግስትና ለህወሓት ጥብቅ መልእክት አስተላለፉ። ግብጽና ሱዳን ትላንት በይፋ የኤሌክትሪክ ኃይል ማመንጨት የጀመረውን የህዳሴ ግድባችንን አስመልክቶ ተቃውሞ አሰምተዋል። እነዚህንና ሌሎች መረጃዎችንም አካተናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት ማብራሪያና ምላሽ ሊሰጡ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በኢፌዴሪ የህዝብ ተወካዮች ምክር ቤት በመገኘት ከተወካዮቹ ለሚነሱ ጥያቄዎችና አስተያየቶች ማብራሪያና ምላሽ ይሰጣሉ። በዚህ አንገብጋቢና ወሳኝ ሰዓት ከህዝብ ተወካዮች በወቅታዊ ሀገራዊ ጉዳዮች ረገድ የሚነሱ ጥያቄዎች እንዲሁም ጠቅላይ ሚኒስትሩ ይሰጣሉ ተብሎ የሚጠበቀው ማብራሪያና ምላሽ በጉጉት ይጠበቃል። እኛም የፓርላማውን ውሎ ወደ እናንተ የምናደርስ መሆኑን ከወዲሁ ልንገልጽላችሁ እንወዳለን። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድሩ አማካሪ ምደባን እንደማይቀበሉት አስታወቁ። የአማራ ክልል መንግስት በጸጥታው ዘርፍ የአመራር ምደባና ስምሪት ማስተካከያ አድርገናል በሚል ከቀናት በፊት የክልሉ ልዩ ኃይል አዛዥ የነበሩትን ብርጋዴር ጀነራል ተፈራ ማሞን የርዕሰ መስተዳደሩ አማካሪ ሆነው መመደባቸው ተገልጾ ነበር። ይሁን እንጂ የአማራ ሚዲያ ማዕከል ያነጋገራቸው ብርጋዴር ጀነራል ተፈራ ማሞ አዲሱን ምደባ እንደማይቀበሉት አረጋግጠዋል። እኛ ዞሮ ዞሮ የመጀመሪያው የገባ ነው ያው ህዝብ ከሚንገላታ ዋጋ እንክፈል በሚል ነው ያሉት ጀነራል ተፈራ ስራውን በሚገባ ሰርተነዋል፣ በተለይ ልዩ ኃይሉ በሁሉም ቦታ እየተወረወረ ነው እየተዋጋ ያለው ብለዋል። በመሆኑም የረጅም ጊዜ ልምድ ባካበቱበት መስክ በመስራት ተቋሙን የበለጠ በማሳደግ ህዝብን ማገልገል ፈልገው መግባታቸውንና ሲሰሩ መቆየታቸውንም አስታውሰዋል። ክልሉ በሚፈልገው ቦታ የሚፈልገውን የመመደብ መብት እንዳለው ሁሉ ስራውን ያለመቀበል የእሳቸው መብት ስለመሆኑም ገልጸው የአማራን ህልውና ለማረጋገጥ ሁላችንም በጋራ አጀንዳ ዙሪያ መታገል እንዳለብን የሚታመንበት መሆኑም ተገልጿል። በተያያዘ ዜና በአማራ ክልል ባለስልጣናት መባረራቸው እየቀጠለ ነው። የወልዲያ ከተማ ከንቲባ ተባሮ በምትኩ አዲስ ከንቲባ ተሹሟል። ለአማራ ክልል ህልውና ይታገላል፣ ስለ ህዝብ ይቆረቆራል የሚባሉ ባለስልጣናት መባረራቸው እንደሚቀጥልም መረጃዎች ያመላክታሉ።
ልጆቼም ግማሹ ሞቱ።
ከስደት ወደ ስደት በግዳጅ ወደ ደብረ ብርሃን እየተባረርን ነው ሲሉ በአዲስ አበባ ያሉ የወለጋ ተፈናቃዮች ተናገሩ። ባለፈው ሳምንት ወደ አዲስ አበባ የገቡት የወለጋ ተፈናቃይ አማሮች ሲንከራተቱ ከቆዩ በኋላ ዛሬ የካቲት 14 ቀን 2014 ዓ.ም በግዳጅ ወደ ደብረ ብርሃን እንዲሄዱ እየተደረገ ነው። ተፈናቃዮቹ አዲስ አበባ የመቆየት ፍላጎት ቢኖራቸውም በአዲስ አበባ መቆየት አትችሉም፣ መንግስት ደብረ ብርሃን መጠለያ ካምፕ ስላዘጋጀላችሁ ወደዚያ መሄድ አለባችሁ ተብለዋል። የባልደራስ አመራሮች ፕሬዝዳንት እስክንድር ነጋና የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮል በቦታው ሲደርሱ ተፈናቃዮች በበርካታ ፖሊሶች ተከበው አግኝተዋል። አዲስ አበባ አትቀመጡም ብለውናል፣ ሌላ ጊዜም እንዳትመለሱ ሲሉ አስጠንቅቀውናል ሲሉ ተፈናቃዮቹ ገልጸዋል። የአዲስ አበባ ሕዝብ ጥሩ እየረዳን ነበር፣ አሁን መኪና ቀርቧል፣ ሊወስዱን ነውም ብለዋል። በዚህም መሰረት ከቀኑ 7 ሰዓት ላይ ወደ ደብረ ብርሃን የሚወስዳቸው መኪና ደርሶ ዝግጅት ጀምረዋል። እንደሚታወቀው በደብረ ብርሃን ያሉ የወለጋ ተፈናቃዮች ከመንግስት ምንም አይነት እርዳታ የማይሰጣቸው ሲሆን ለማደሪያ የተዘጋጀላቸው መጋዘኖች ሞልተው ሜዳ ላይ እየተኙ ይገኛሉ። ከደብረ ብርሃን ሕዝብ እንጂ ከመንግስት የሚቀርብላቸው ምግብም የለም። በዚህ ሁኔታ ተፈናቃዮቹን ወደ ባሰ ችግር እየተገፉ መሆኑን የባልደራስ አመራሮች ተናግረዋል። ኮሎኔል ደመቀ ዘውዱ ለመንግስትና ለህወሓት ጥብቅ መልእክት አስተላለፈ። በሕይወት እያለን የወልቃይት ጠገዴ የማንነት ጥያቄ ጉዳይ ለህዝብ ውሳኔ ወይም ሪፈረንደም የሚል ጨረታ አይቀርብም ሲሉ ገልጸዋል። ህዝባችን ለጨረታ አውጥተን አንሰጥም፣ ከነጭና ከትግራይ ልሂቃን ጋር ሁለተኛ ዙር ቁማር አናስይዘውም። የዚህ ህዝብ ጉዳይ በኢትዮጵያ መንግስት ፖለቲካዊ ውሳኔ የማይወሰን ከሆነ አገር የጋራ እንጂ የማንም አይሆንም። የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ የመሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣ ሲሉ የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አስታውቀዋል። የወልቃይት ጠገዴ የሰላምና ልማት ማህበር የወልቃይት ጠገዴ ሴቲት ሁመራ ዞን መሰረተ ልማቶችን መልሶ ለማቋቋምና ፍትሐዊ የመሰረተ ልማት ተጠቃሚ እንዲሆን ከአካባቢው ተወላጆች ጋር በአዲስ አበባ እየመከረ ነው። የወልቃይት ጠገዴ የአማራ ሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ ዳና እንዳሉት ማህበሩ ያዘጋጀው ይህ መድረክ በአካባቢው ያጣውን መሰረተ ልማት መፍትሄ ማግኘት በሚችልበትና ህዝቡ ሁሉን አቀፍ ተጠቃሚ እንዲሆን ዓላማውን ያደረገ ነው ብለዋል። የአማራ ህዝብ በሰላማዊ መንገድ ሲጠይቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ ይሰራል ብለዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ እንዳሉት ትላንት አይደለም መንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበር። ትህነግ እስካሁን የወልቃይት ሰቲት ሁመራን ዞን አልረገጠም። አሁንም ወደፊትም ህዝቡ ራሱን የሚጠብቅ በመሆኑ አይደረግምም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግር ተዳርጓል ያሉት ኮሎኔል ደመቀ የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህ ምክንያት መሰረተ ልማት ለማሟላትና ለመንግስት ሰራተኞች ደሞዝ ለመክፈል መቸገራቸውን ነው የተናገሩት። የፌዴራል መንግስት በጀት ሊመድብ እንደሚገባም ገልጸዋል። የፌዴራሉ መንግስት የአካባቢውን የመሰረተ ልማትና ሌሎች ጥያቄዎችን ምላሽ በመስጠት ኃላፊነቱን እንዲወጣም ጥሪ አቅርበዋል። ህዝቡ እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለት ይገባልም ሲሉ አጽንኦት ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ታላቁን የህዳሴ ግድብ መርቀው ሲከፍቱ ያስተላለፉት መልእክት ተቀባይነት ሳያገኝ ቀረ። ግብፅና ሱዳን ተቃውሞ እያሰሙ ነው። ግብፅና ሱዳን ትላንት በይፋ ስራውን በጀመረው የህዳሴ ግድባችንን አስመልክቶ መግለጫ ሰጥተዋል። በሱዳን ውጭ ጉዳይ ሚኒስቴር የህዳሴው ግድብ ተወካይ አምባሳደር ኦማር አልፋሩቅ፣ የግብፅ ውጭ ጉዳይ ሚኒስቴር ሳሚ ሹክሪ ግድቡ ኃይል ማመንጨት መጀመሩ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የተፈራረሙትን የመርሆች ስምምነት የሚጥስ ነው የሚል መግለጫ ሰጥተዋል። ኢዜአ ያነጋገራቸው የውሃ ሀብት አስተዳደር አማካሪ አቶ ፈቅ አህመድ ነጋሽ ግብፅና ሱዳን ያወጡት መግለጫ የተለመደ የሐሰት ክስ ነው ሲሉ ተናግረዋል። ኢትዮጵያ፣ ግብፅና ሱዳን በካርቱም የተፈራረሙት የመርሆች ስምምነት ኢትዮጵያ ከታላቁ የህዳሴ ግድብ ኃይል ማመንጨት የለባትም የሚል አንቀጽ የለውም ብለዋል። የመርሆች ስምምነት አንቀጽ 5 ሶስቱ ሀገራት በውሃ ሙሌትና አለቃቅ መመሪያ ላይ ስምምነት ያደርጋሉ፣ የግድቡ ግንባታ በትይዩ ይካሄዳል የሚል መሆኑን ገልጸዋል። በመርሆች ስምምነት መመሪያ መሰረት የግድቡ ግንባታ አሁንም 84% ስለሆነ ገና ይቀጥላል። የግድብ ግንባታ ማለት ደግሞ የውሃ ሙሌትና አለቃቅ እንዲሁም ኃይል ማመንጨትንም ይጨምራል ብለዋል። ግብፅና ሱዳን የግድቡን ግንባታ እንደማይጎዳቸው ያውቃሉ የሚሉት አቶ ፈቅ አህመድ በቀጣይ አገራቱ ግድቡን በሚመለከት ለሚከተሉት የተዛባ አካሄድ አስፈላጊውን ምላሽና ትንተና ለመስጠት መዘጋጀት ይገባል ነው ያሉት። ይህ በእንዲህ እንዳለ ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጪ ከትንንሽ እስከ ትላልቅ የዓለማችን ሚዲያዎች ሲዘግቡ ውለዋል። ዓለም ከዩክሬን እና ከሩሲያ ከአሜሪካ ሟርት ወጣ ብሎ ጉባ ተራራ ላይ ስለቆመው ብርሃን ሲያነብም ውሏል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት የምስራች ማብሰሪያ ፕሮግራም ላይ ለግብፅና ሱዳን የሚከተለውን መልእክት ማስተላለፋቸው ይታወቃል።
የታችኛው ተፋሰስ ሀገራት ወንድም የግብፅና የሱዳን ህዝቦች፣ ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ ፈልጋለሁ። የኢትዮጵያ ፍላጎት ይህንን energy በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብፅና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብፅ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብፅ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ Energy export የማድረግ ፍላጎት አለን።
ምክር ቤቱ የእጩ ኮሚሽነሮችን ሹመት አጸደቀ። በጉጉት ሲጠበቅ የነበረው የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ኮሚሽነሮችን ሹመት ዛሬ አጸደቀ። ከ632 እጩዎች ውስጥ 11 ኮሚሽነሮች እንዴት እንደተመረጡ ምንም የሚታወቅ ነገር የለም ሲሉ አንዳንዶች አስተያየታቸውን እየሰጡ ይገኛል። መንግስት በራሱ መርጦ የፈለገው እንዲደረግለት የሄደበት አካሄድ ህዝብን ላልተፈለገ በሀገር ላይ ለሚደርሰው አደጋ ብልጽግና ፓርቲ ተጠያቂ ነው እየተባለም ይገኛል። የሀገራዊ ምክክር ኮሚሽኑ ሂደቱን አስመልክተው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ለምክር ቤቱ አባላት በሰጡት ማብራሪያ የሃይማኖት አባቶች፣ የሲቪክ ማህበራት፣ የተፎካካሪ ፖለቲካ ፓርቲዎች አመራሮችና የሀገር ሽማግሌዎች በሂደቱ ተሳታፊ እንደነበሩ አስረድተዋል። በዚህም መሰረት አንደኛ ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ፣ ሁለተኛ ወይዘሮ ሂሩት ገብረስላሴ የኮሚሽኑ ምክትል ሰብሳቢ፣ ሶስተኛ ዶክተር ተገኘ ወርቅ ጌቱ፣ አራተኛ አምባሳደር ዶክተር አይሮሪት መሐመድ፣ አምስተኛ ወይዘሮ ብሌን ገብረ መድህን፣ ስድስተኛ ዶክተር ዮናስ አዳዬ፣ ሰባተኛ አቶ ዘገየ አስፋው፣ ስምንተኛ አቶ መላኩ ወልደ ማርያም፣ ዘጠነኛ አምባሳደር መሐመድ ድሪር፣ 10ኛ አቶ ሙሉጌታ አጎ እና 11ኛ ዶክተር አምባዬ አጋቶ የሀገራዊ ምክክር ኮሚሽን ኮሚሽነሮች ሆነው በአምስት ድምፀ ተአቅቦና በአብላጫ ድምፅ ተሹመዋል። ሆኖም ግን በዚህ ሀገራዊ ውይይት ሂደት ውስጥ ከሲቪል ማህበራት ስጋት ውስጥ አንዱ ኮሚሽነሮችን በመምረጥ ሂደት ላይ ግልጽ አለመሆን ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች የሚያገለግሉ 11 ግለሰቦችን ሹመት የብልጽግና ፓርቲ የደረሰው ድርሰት ነው ሲሉም አንዳንድ ሰዎች አስተያየታቸውን እየሰጡ ነው። ይህ ሹመት በርካታ ተቃውሞም እየቀረበበት ይገኛል። በመጨረሻም የጎጃሙ መስመር እልቂት። ባለፉት ሳምንታት መነጋገሪያ ከነበሩ አንኳር ጉዳዮች መካከል ከአዲስ አበባ ባህር ዳር ጎንደር መስመር ጋር በተገናኘ መንገደኞች ላይ ሲፈጸም የቆየው ግድያ አንዱ ነው። የሰሜን ምዕራብ ኢትዮጵያን ከመሃል አገር የሚያገናኘውን መስመር በተደጋጋሚ እንዲዘጋ ያደረገው የሰላም እጦት መንስኤ በአካባቢው የኦነግ ሸኔ ታጣቂዎች መግባት እንደሆነ ይታወቃል። መንግስት በአሸባሪነት ከፈረጃቸው ሁለት ቡድኖች አንዱ የሆነው ይህ በኦሮሚያ ክልል እንደሚንቀሳቀስ የሚታወቀው ታጣቂ ቡድን ለበርካቶች ሕይወት መጥፋት ምክንያት መሆኑ ይነገራል። በሕዝብ ተወካዮች ምክር ቤት አባል ጭምር ከ300 በላይ የክልሉን ከተሞች እንደተቆጣጠረ የተነገረለት ይህ ቡድን በሺዎች የሚቆጠሩ ንጹሐንን እንዲሞቱ ከማድረጉ በተጨማሪ ግድያውና ስቃዩን ሽሽት በ10 ሺዎች የሚቆጠሩ እንዲፈናቀሉ አድርጓል። አሁን ደግሞ በጎሃ ጽዮን አካባቢ በተሽከርካሪዎች ላይ እያደረሰ ያለው ጥቃት ለበርካታ ሰዎች ሕይወት መጥፋት ምክንያት እየሆነ ይገኛል። ከዚህ በተጨማሪም በአካባቢው ላይ የሚንቀሳቀሰውን የመንገድ ትራንስፖርት በማቋረጥ ከፍተኛ መጉላላት እያደረሰም እንደሆነ ከሰሞኑን መመልከት ተችሏል። በዚህ ጉዳይ ላይ መንግስት እስካሁን ምንም አይነት ሐሳብ አልሰጠም። የዕለቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች መረጃዎች እስክንመለስ መልካም ቆይታ።